አሰልጣኞች ፊት ለፊት ይቅርታ ህዝቡን መጠየቅ እፈልጋለሁ። ይህ ህመም ነው። እኔ ምንም
ይህ ሰው የማራቶን አሰልጣኙ ገመዶ ደደፎ ነው። ትናንትና ፕሬዝደንቷ ያበረከቱለትን 2 ሚሊዮን ብር አልፈልግም እየሰደባችሁኝ ነው ብሎ ፊታቸው ቸኮን መልሶ የሄደው ሰው ነው። በእርግጥ ይህ ቪዲዮ ከቤተ መንግስቱ ሁነት በኋላ ሳይሆን ከቤተ መንግስቱ ዝግጅት ቀደም ብሎ አዲስ አበባ ሲገቡ ያደረገው ነው። ይሁን እንጂ ገመዶ ደደፎ አሁንም ውዝግብ እንደፈጠሩ ናቸው። ለሀገሬ ቴሌቪዥን ፕሬዝዳንቷ ፊት ያደረኩት ነገር ሁሌም የምኮራበትና የማይጸጽተኝ ነገር ነው ቢሉም ወንድማቸው ደግሞ ሌላ መረጃ ይፋ አድርገዋል። በዝርዝር እንነግራቸዋለን። የኢትዮጵያ ሕዝብ ለሁለት እንደተከፈለ ነው። ያደረገው ልክ ነው፣ ጀግና ነው፣ የአቋም ሰው ነው፣ ያንስበታል ሲሉ፣ ሌሎች ደግሞ ታምራት ቶላን ተጠባባቂ ያደረገ፣ ትዕግስት አሰፋን ደግሞ ፈርማ አስገዳጅ ፊርማ አድርጋ እንድትወዳደር መሆኑ እየታወቀ አሰልጣኝ ገመዶ ደደፎ ይህ ያንስብኛል ማለት ነውር ነው። ፕሬዝዳንቷም ርዕሰ ብሔር ናቸው። እርሳቸውን ናቀ ማለት ኢትዮጵያን ናቀ ማለት ነው። እርሳቸውን አከበረ ማለት ኢትዮጵያን አከበረ ማለት ነው። በመጀመሪያውም ለብርና ለወርቃይ ወይም ደግሞ ለሽልማት አይደለም ፓሪስ ድረስ የሄደው፣ ሽልማትና ስጦታ ትንሽም ቢሆን መቀበል ነው። የስጦታ ፈረስ ጥርሱ አይታይም እያሉ ነው። እናንተ ምን ትላላችሁ? እኛ አዳዲስ መረጃዎችን ይዘን መጥተናል። የውዝግቡን አሰልጣኝ ገመዶ ደደፎ ማንነትና ወንድሙ የሰጠውን ሀሳብ፣ በሀገሬ ቴሌቪዥን የተሰራጨውን መረጃ፣ እንዲሁም አትሌት ትዕግስት አሰፋ ሌላ ሽልማት እየጠበቃት መሆኑ ስለመሰማቱ፣ ይህ በእንዲህ እንዳለ ሲፈን ሀሰንና ኔዘርላንድ ምናልባት የተወለዱበት ሀገር ይህን ያህል ሲያከብር ኔዘርላንድ ለሲፈን ሀሰን እስካሁን ምንም እያደረገች አለመሆኑ ሌላኛው የንጽጽር ጉዳይ ሆኖ እየተነሳ ነው። ሌሎችም የውጭ አጫጭር መረጃዎችን እነግራችኋለሁ። ለጥቂት ደቂቃዎች አብረን እንዘለቅ። ሁሉ ስፖርትን like ና subscribe ካደረጋችሁ አዳዲስ መረጃዎችን ታገኛላችሁ። ይህ ብቻ አይደለም። ከቀናት በኋላ በፔሩ ሊማ የሚደረገውን ከ20 ዓመት በታች ዓለም አትሌቲክስ ሻምፒዮና በልዩ ሁኔታ እንደ ፓሪስ እናደርሳችኋለን። መነሻችንን ከአወዛጋቢው ጉዳይ እናድርግ። አሰልጣኝ ገመዶ ደደፎ ትናንት የተበረከተላቸውን 2 ሚሊዮን ብር ለእኔ እንደ ስድብ ስለሆነ መመለስ እፈልጋለሁ ማለታቸውን ዘግበንላችሁ ነበረ። አሰልጣኝ ገመዶ ደደፎ በፓሪስ ኦሎምፒክ ማራቶን የወርቅና የብር ሜዳሊያ ያመጡት አትሌቶች አሰልጣኝ ናቸው። የማራቶን አትሌቶች አሰልጣኝ የሆኑት አሰልጣኝ ገመዶ ደደፎ የተበረከተላቸውን 2 ሚሊዮን ብር ለእኔ እንደ ስድብ ስለሆነ መመለስ እፈልጋለሁ ብለው ፕሬዝዳንቷ ፊት ጥለው ወጥተዋል። በፓሪስ 24 ኦሎምፒክ የተሳተፈው የኢትዮጵያ ኦሎምፒክ ልዑክ ቡድን በብሔራዊ ቤተ መንግስት አቀባበልና ራት ግብዣ በተደረገለት ወቅት ነው ይሄ ያልተጠበቀና በቀጥታ ስርጭት በርካታ ሚሊዮኖች ሲያዩት የነበሩት ሰዎችን ግራ ያጋባ ሁነት የተፈጠረው። ፕሬዚደንት ሳህለወርቅ ዘውዴ በተገኙበት በተካሄደ የአቀባበልና እውቅና ስነ ስርዓት ላይም አትሌቶች፣ አሰልጣኞች፣ ተሳታፊዎችና እንደየተሳትፏቸውና አበርክቷቸው ከ50 ሺህ ብር እስከ 7 ሚሊዮን ብር የገንዘብ ሽልማትም ተሰጥቷቸዋል። በዚህ ስነ ስርዓት ላይ በማራቶን ለኢትዮጵያ ብቸኛውን ወርቅ ሜዳሊያ ላስገኘው አትሌት ታምራት ቶላ 7 ሚሊዮን ብርና የወርቅ ኒሻን ሽልማት ተበርክቶለታል። የብር ሜዳሊያ ላመጡት አትሌት ትዕግስት አሰፋ፣ አትሌት በሪሁ አረጋዊና አትሌት ጽጌ ዱጉማ ለእያንዳንዳቸው 4 ሚሊዮን ብር ሽልማት ተበርክቶላቸዋል። የአሰልጣኝ ገመዶ ደደፎ ቅሬታም ከዚህ የመነጨ ይመስላል። ደደፎ በስነ ስርዓቱ ላይ የ2 ሚሊዮን ብር ሽልማት ቢበረከትለትም መድረክ ላይ ከቀረበ በኋላ ሽልማቱን ለመውሰድ ፈቃደኛ ሳይሆን ቀርቷል። አሰልጣኝ ገመዶ ደደፎ በመድረኩ ላይ ከመድረክ መሪዎች ማይክራፎኑን ተቀብሎ ባደረገው ንግግር ክብርት ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል፣ ለረጅም ጊዜ ትልቅ ነገር አድርገናል፣ ልፋታችንም አይመጥንም ብሏል። እኔም በጣም በሚያሳዝን ሁኔታ የብርቅና ሜዳሊያ እንዲሁም ዲፕሎማ አስመጥቼ ለዚህ ሀገር ተጋድዬ ለእኔ 2 ሚሊዮን ብር የስድብ ያህል ስለሆነ እርስዎን ካላስከፋው ይህን ሽልማቴን መልሳለሁ፣ የመጣውን ሁሉ እቀበላለሁ ብለዋል። በነገራችን ላይ እኒህ አሰልጣኝ ቀን ላይ ቦሌ ኤርፖርት ሲገቡ በእንባ ታጅበው ንግግር አድርገዋል። የኢትዮጵያን ሕዝብ እንኳን ደስ አለ ማለት አልችልም፣ ያመጣነው ነገር ሀገሩን አይመጥንም ብለው በእንባ ታጅበው ስቅስቅ ብለው አልቅሰው ህዝቡን ይቅርታ ጠይቀው ነበር። እርሳቸው የአትሌቶች ችግር አለ፣ የአሰልጣኞች ችግር አለ፣ የአመራሩ ችግር አለ፣ የመንግስት ችግር አለ፣ ማንም ማንም ላይ ጣቱን መቀሰር የለበትም ብለዋል። መንግስት ሜዳ አላቀረበልንም፣ የልምምድ መስሪያ ቦታ የለም፣ ሁሉም የየድርሻውን አልወሰደም፣ ለውጤቱ መጥፋት ተጠያቂ ሁላችንን፣ እኔ እንደ አሰልጣኝ ይቅርታ ጠይቃለሁ ብለው ወርቅና ብር ያመጡት አሰልጣኝ ስቅስቅ ብለው አልቅሰው ኢትዮጵያን ሕዝብ ይቅርታ መጠየቃቸው ምን አይነት ስብዕና ያላቸው ጨዋ ሰው ናቸው ቢባልም መጨረሻ ላይ ግን ሽልማቱ ስነስርዓት ላይ በርካቶችን ያስደነገጠና ግራ ያጋባ ክስተት ሆኗል። 2 ሚሊዮን ብር ሽልማት ላይ እንደ ስድብ ነው ማለታቸው ስጦታ ምኑ ነው ስድብ እያሉ ነው በርካቶች። በእርግጥ ትናንትና በቤተ መንግስት አብዛኞቹ አትሌት ጥሪ ቢደረግላቸውም አልተገኙም። ሌሎች ተጋባዦች እንግዳዎችን ፊታቸው ላይ ቁጭትና ሀዘን የታየባቸው ጥቂት ሰዎች ነበሩ። ከወትሮ የተለየ እጅግ የተቀዛቀዘ ፕሮግራም ነበር። ይህ ፕሮግራም ለምን ተቀዛቀዘ ሲባል የተገኘው ውጤት የነበረው ውዝግብና ግጭት እንዲሁም አለመግባባት ሲሆን ብሔራዊ ቤተ መንግስት ወይም መንግስት ዝግጅቱን ያዘጋጀው አትሌቶች ስለሚገባቸው ወይም አመራሮች ሽልማት ስለሚገባቸው ሳይሆን ለሀገር የከፈሉትን ዋጋ ለማክበርና ታምራትና ለሜቻን በማሰብ ነገ የሚመጡ አትሌቶችንም ለማበረታታት እንደሆነ የሚታወቅ ጉዳይ ነው። ገመዶ ግን ሽልማቱ ለእኔ ስድብ ነው ብሎ ፕሬዝዳንቷ ፊት ሽልማቱን ወርውሮ ሄዷል። ይህ እንግዲህ ሁለት ከፍሏቸዋል ኢትዮጵያንን። አንደኛዎቹ ወገን ልክ ነው ነው የሚሉት፣ ባዳበርነው ስነ ልቦና ማጎብደድ ስለለመደብን ቀጥ ብለው የሚቆሙትን ተረባርበን አንገት ለማስደፋት እንሽቀዳደማለን ይላሉ። ልክ ማለት አንድ ጉዳይ ከጊዜ ቦታና ሁኔታ አንጻር ሲበየን ያለው ዋጋ ነው የሚሉት የገመዶ ደጋፊዎች በፓሪስ ኦሎምፒክ ተሳትፏቸው ሜዳሊያ ያላመጡ አትሌቶች አሰልጣኝ ገመዶ ደደፎ በትናንትናው ዕለት በርዕሰ ብሔሯ ፊት ሽልማቱን መመለሱ እንደ ሀገር ካለንበት ችግር አንጻር ሲታይ ይህን ያህል ትልቅ ጉዳይ መሆኑ ልክ አይመስለኝም ይላሉ። በበኩሉ ሽልማቱን መመለሱ ችግሩ የለውም፣ ይሰው የእስካሁን ነገር ትልቅ ሆኖ ሳለ ዋጋ ያሳንሳችሁታል ብሎ የገንዘብ ሽልማቱን መመለሱ ቆራጥነቱን ነው ብለዋል። 2 ሚሊዮን አንሶት በሚል የችግረኛ እይታችሁትን አጮልቀን እያየን ለምን በእኛ ፍላጎት እንመነዝረዋለን? የሰው አልሰረቀ አነሰ ካለ ምን ይደረግ ሲሉ በርካቶች አጋርነታቸውን አሳይተውታል። በእርግጥ በአሁኑ በተሻለ ተግባቦት ቢያደርገው ግን ጥሩ እንደነበረ አምኗል። እኛስ ቢሆን ያሳካው ነገር ትልቅ ሆኖ ሳለ ለምን የተሰጠውን መለሰ ብለን የትውልዱ ሞራል ውድቀት ማሳያና ከብሔር ተጋሪዎቹ ባለጊዜነት ጋር ለማያያዝ ስለምን ተሽቀዳደመ ሲሉም ተከራክረዋል። እንደ ማህበረሰብ በሙስና የበሰበሰና የዘር ማጥፋት አዋጅ ነጋሪን ማውገዝ የማንችል ሆነን ሳለ ፍትሐዊ አይደለም ብለን ላመነበት ውሳኔ ሽልማቱን በአደባባይ የመለሰ ቆራጥን የማውገዝ ሞራል ከየት ነው የተገኘው ሲሉ ገልጸዋል። አስመሳይነትን እናሽሞነሙናለን፣ ቀጥተኝነትንና ቆራጥነትን ደግሞ እናሽኮረምማለን ብለዋል። ማጎብደድ ስለለመደብን ቀጥ ብለው የሚቆሙትን ተረባርበን አንገት ማስደፋት ለምዶብናል ብለዋል። ስለዚህ በፍትሐዊ አይደለም ላለው ነገር በራሱ ፍላጎት ለሚጨክን ሰው ክብር ይገባል። ሀገራችን በክብር ለመጠራቷ ምክንያት ሆኗል። ገመዶ ደደፎም ለአሰልጣኝ ክብር ይገባዋል ሲሉ፣ አንዳንዶቹ ደግሞ ይሄ እንዲያውም ሲበዛበት ነው የሚሉ ሰዎችም አሉ። ምክንያቱም አንደኛ ታምራት ቶላ ተጠባባቂ ነበር። ይህ ማለት ችሎታውን አያቅም ማለት ነው የያዘውን አትሌት። ስለዚህ አቋሙን ያልተረዳ አሰልጣኝ ነው። ሁለተኛ አትሌት ትዕግስት አሰፋ ከፓሪስ ብታቋርጥ በቀጣይ ኢትዮጵያን ወክላ እንደማትሮጥ በናሸብር ወልደ ጊዮርጊስ አስገዳጅ ፊርማ እንድትፈርም ሲደረግ አሰልጣኙ ሳያምንበት ተሰልፋ ውጤት አምጥታለች። ሽልማት አነሰኝ ማለት ለሙያ ያለውን አቋም እንድንጠራጠር ያደርገናል ሲሉ ተቃውሞ ሲያሰሙ፣ በእርግጥ ሁለቱም ውጤት ያመጡት በተለያየ አካላት ተጽዕኖ ተሰልፈው መሆኑ ሲታወቅ የቀረበት ጥቅም እንዳለ ያሳብቃል። ስለዚህ ከዛ መነሻ ነው የሚሉትን ሀሳብ ያነሳሉ። ሌሎች ደግሞ ኪያ ሀረርጌ ገመዶ ያንን ያደረገው በነበረው ጫና ስሜታዊ በመሆን ነው እንጂ በቁስ ፍላጎት አይደለም ብሏል። በፍጹም የቁስ ሰው አይደለም፣ ሌት ተቀን ስራውን ብቻ የሚሰራ ነው። ብዙ ያልተነገሩ ችግሮች አሉ። እነዚያ ችግሮች አትሌቶችና አሰልጣኞችን ልፋት መና አስቀርቷል ብሏል። እነዚያ ነገሮች ስሜታዊ አድርገውት ነው ያልሆነ ትርጉም ልትሰጥ የሚችል ንግግር የተናገረው ብሏል። ክብርት ፕሬዝዳንቷንም ወዲያው ይቅርታ ጠይቋል። ሰው ሆኖ የማይሳሳት የለምና በሚዲያ ፊት ቀርቦም የኢትዮጵያን ሕዝብ ይቅርታ ጠይቋል ብሎኛል ብሏል የአሰልጣኝ ገመዶ ደደፎ ወንድም አብዲ ደደፎ። ነገር ግን እኔ ባየሁት ደግሞ ለአባይ ቲቪ በሰጡት ቃለ መጠይቅ ለእኔ 2 ሚሊዮን ብር የስድብ ያህል ስለሆነ አዎ እርሶን ካላስከፋሁት ብዬ መልሻለሁ ብሏል አሰልጣኝ ገመዶ። ከስነ ስርዓቱ በኋላ ለይገደብ አባይ ለአባይ ቲቪ ዘጋቢ እንደነገረው በህይወቴ ከማልጸጸትባቸው ቀኖች አንዱ ይህ ነው ብሏል። በመጨረሻም ገመዶ ከፕሬዝደንት ሳህለወርቅ አብረን ፎቶ እንነሳ ጥያቄ ቢቀርብለትም ሳይቀበለው ቀርቷል። ሙሉ ምልልሱ እንግዲህ ዛሬ ወይ ነገ ይለቀቃል ተብሎ ይጠበቃል። ሌሎች ደግሞ በእርግጥ ገመዶ ደደፎ ይችላሉ ሲሉ ጥያቄ ያነሳሉ። በእርግጥ ስለ ችሎታው ብዙም ጥርጥር የለም። ብዙ ውድድሮችን አይቻለሁ። ቢያስጨንቁኝም ለተወሰኑ ሰከንዶች ብቻ ነው። የሴቶች ማራቶን ግን ከ40 ደቂቃ በላይ አስጨንቋል። ትዕግስት አሰፋ ያላት በራስ መተማመን ካሯሯጧ ማማር ጋር ገራሚ እንደነበረ መመስከር እንችላለን። አትሌት ትዕግስት አሰፋ የአጭርና መካከለኛ ሯጭ ነበረች። ይህችን አትሌት አሳድጎ ለእንዲህ አይነት ደረጃ ማብቃት ቀላል አይደለም ይላሉ። የትዕግስትና ፉክክር ነገሮችን ሁሉ ሸፈን እንጂ አማን የከፈለችው መስዋዕትነት እንዲህ በዋዛ በቀላሉ የሚታይ አይደለም ይላሉ። የአትሌት ሲፈንና የአትሌት ትዕግስት አሰፋ ነገር በሁሉም ሰው ውስጥ ተቀርጾ የቀረ ነው። ለማንኛውም ግን በዚህ ጊዜ ውስጥ ገመዶ ደደፎ ማራቶን ማሰልጠን ይችላል፣ በደንብ ይችላል። ነገር ግን ያሳየው ነገር ልክ አይደለም በሚል በርካቶች እየተቹት ነው። የኦሎምፒክ ጣጣ እንግዲህ ከፓሪስ እስከ ቤተ መንግስት ዘልቋል። የማራቶን አሰልጣኙ ገመዶ ደደፎ ሽልማቱን ከሸለመ በኋላ እጅግ ሌላ ውዝግብ ተነስቷል። ፕሬዝዳንቷ ሽልማቱን የሰጡት ሀገሩን ወክለው እንጂ ሀገሪቷንና ሕዝቧን አለማክበር መቼም እንደሚባል መግለጽ ይቸግራል ይላሉ። በሌላ በኩል ደግሞ እኚህ ዓለም የሚያከብራቸውን ፕሬዝዳንት በዚህ መልኩ ማቅለል ተገቢ አይደለም። ፕሬዝዳንቱ የሰጡት እውቅና ሀገርና ሕዝብ ወክለው ነው። ይህ ደግሞ በገንዘብ አይገመትም ይላሉ። እንደ ማህበረሰብ እየዘቀጥን ነው። አሰልጣኝ ማለት አሳዳጊ መምህር ማለት ነው። በተማሪዎችና አርአያ ሆኖ መታየት በሚያስፈልግበት ስፍራ እንዴት እንዲደረጋል? በሌላ በኩል ስፖርት የሚጠይቀውም ዲሲፕሊን አለ ሲሉ ተሟግተዋል። የፋና ዘጋቢ ሁኔታውን በስሙ ሊጠራው ባለመፈለጉ ለየት ያለ ክስተት ብሎታል። ሚዲያው የተቀረጸው ፊልም ሊያሳይ ይገባል ሲልም በርካቶች እየጠየቁ ነው። ለእኛም እንግዲህ እንደ ሁሉ ስፖርት ነገሮች በተሻለ መንገድ መግለጽ ይቻል ነበር ብለን እናምናለን። አሰልጣኝ ገመዶ ደደፎ እንግዲህ አትሌት ትዕግስት አሰፋ፣ አትሌት አማኔ በሪሶ፣ አትሌት መገርቱ አለሙ፣ አትሌት ጎይትቶም ገብረስላሴን የመሳሰሉ የሴት አሰልጣኞች እንዲሁም ደግሞ የቀነኒሳ በቀለ፣ ታምራት ቶላን ጨምሮ እንዲሁም ተጠባባቂውን ሲያሰለጥን የነበረ ነው። እንዲሁም በጉዳት ምክንያት የቀረውን ሲሳይ ኢትዮጵያን ግን ግራ ገብቷቸዋል። ጭቅጭቁ፣ ንትርኩ፣ ቶኪዮና ዘንድሮ የመጣው ሜዳሊያ። ይህን ተከትሎ እንግዲህ ወደ ሌላ መረጃ ስናልፍ ከሶስት የኦሎምፒክ ውጤቶች ተምረን እንደ ሀገር ምን እናድርግ የሚለውን እናገኛለን። የመጀመሪያው ዘመናዊ ኦሎምፒክ በአውሮፓውያኑ 1896 በግሪኩ አቴንስ ጅማሮን ካደረገ በኋላ ብዙ ነገሮችን አስተላልፏል። በውድድሩም 14 ሀገራትና 241 አትሌቶችን ይዘው በአቴንስ በመገኘት በ43 የስፖርት አይነቶች ላይ ውድድራቸውን አድርገዋል። ከአቴንስ ጀምሮ 18 ኦሎምፒኮች ሲካሄዱ በዘንድሮ የፓሪስ ኦሎምፒክ 206 ሀገራት በ329 ሁነቶች በ32 የስፖርት አይነቶች ውድድር አካሂደዋል። 10,714 አትሌቶችም ተሳትፎበታል። የኦሎምፒክ ውድድርን ከሚያደምቁት ሀገራት መካከል በተለይም በአትሌቲክሱ ዘርፍ ኢትዮጵያ ተወዳዳሪና አሸናፊ በመሆን ስሟ በጉልህ ይነሳል። ታዲያ በዚህ ትልቅ ሁነት ውስጥ ተሆኖም እንግዲህ የኢትዮጵያ ተሳትፎ ምን ይመስላል የሚለውን ስናይ ዘንድሮ ፓሪስ ኦሎምፒክ ውጤት ከዚህ ቀደም ከነበረው አንጻር ግን ውድቀትን አሳይቷል። ኢትዮጵያ በኦሎምፒክ ታሪክ ውስጥ እስካሁን 15 ጊዜ ተሳትፋለች። የመጀመሪያ ተሳትፏ ደግሞ በአውሮፓውያኑ 1956 ነበረ። በአውሮፓውያኑ 1930 ጣሊያን ሮም ላይ በተካሄደ ኦሎምፒክ የመጀመሪያዋን ሜዳሊያ ማሳክታለች። ከዚህ ጊዜ ጀምሮ 15 የኦሎምፒክ ተሳትፎ 62 ሜዳሊያዎችን ያገኘችው ኢትዮጵያ 24 ወርቅ፣ 15 ብር እንዲሁም 23 ናስ በማሳካት በአማካይ ከዓለም 41ኛ ደረጃን ይዛለች። ኢትዮጵያ በተለያዩ ምክንያቶች ያልተሳተፈባቸው ሶስት የኦሎምፒኮች ውድድሮች በ1976 ሞንትሪያል፣ በ1984 ሎስ አንጀለስ እና በ1988 ሴኦል ነበሩ። ኢትዮጵያ ከተሳተፈችባቸው የኦሎምፒክ መድረኮች ሁሉ በ2000 የተካሄደው የሲድኒ ኦሎምፒክ የሚያክል ውጤት ግን የተመዘገበበት የለም። በዚህ ኦሎምፒክ አራት ወርቅ፣ አንድ ብርና ሶስት ነሐስ በማግኘት በድምሩ ኢትዮጵያ ስምንት ሜዳሊያዎችን ያሳካችበት ታሪክ ነበር። በቅርብ የተካሄዱት ሪዮ፣ ቶኪዮና ፓሪስ ሶስት ኦሎምፒኮች ደግሞ ምን ይመስላል የሚለውን ኢትዮጵያ በኦሎምፒክ ውድድሮች ላይ የምታስመዘግባቸው ስኬቶች ዝቅ ማለት የጀመረው ከነዚህ ሶስት የኦሎምፒክ መድረኮች ወዲህ እንደሆነ የተገኙ ስኬቶች ያሳያሉ። ለዚህም ነው እነዚህ ሶስት መድረኮች የኢትዮጵያን ልዕልና የማይመጥን ውጤት የተመዘገበባቸው፣ ውዝግብ የማይጠፋባቸው፣ የስልጠና መንገድ ላይ የሚነሱ ጥያቄዎች የበዙባቸው ስለመሆኑ ባለሙያዎች የሚያነሱት። ይህ ብቻ አይደለም። አሰራር ስርዓት መጓደሎች የተስተዋሉባቸው እንዲሁም የመዋቅር ችግሮች የነበሩባቸው እንደነበሩ ባለሙያዎች ይገልጻሉ። በሪዮ ኦሎምፒክ አንድ ወርቅ፣ ሁለት ብርና አምስት ነሐስ በማግኘት ከዓለም 44ኛ ደረጃ ይዛ ያጠናቀቀችው ኢትዮጵያ በቶኪዮ ደግሞ ኦሎምፒክ ደግሞ አንድ ወርቅ፣ አንድ ብርና ሁለት ነሐስ በማግኘት 56ኛ ደረጃን ይዛ አጠናቃለች። በዘንድሮ የፓሪስ ኦሎምፒክ ደግሞ በአንድ ወርቅና በሶስት ብር ከዓለም 47ኛ ደረጃን በመያዝ ውድድሯን ጨርሳለች። ይህን ውጤት ተከትሎ ምን መደረግ አለበት የሚለው ነጥብ ላይ ብዙ ሀሳቦች ሲሰጡ የቆየ ቢሆንም ባለሙያዎች ግን ተቋማዊ ለውጥ፣ የአሰራር ስርዓት መዘርጋት፣ የስልጠና መንገድ እንደገና ማጤንና ሳይንሳዊ መንገድን መከተል እንደሚገባ ምክረ ሀሳባቸውን አስቀምጠዋል። ለመሆኑ ከቀድሞ ኦሎምፒክ ውድድር ታሪኮች በመነሳት ለቀጣይ ኦሎምፒክ የተሻለ ውጤት ለማግኘት ምን መደረግ ይኖርበታል? ሀሳባችሁን አጋሩን። እኛ ወደ ሌሎች መረጃዎች አለፍን። አትሌት ትዕግስት አሰፋ ለኢትዮጵያ ማራቶንን በአስደናቂ ሁኔታ ማምጣቷ የሚታወቅ ነው። ይህን ተከትሎ አትሌቷ ትናንትና በኦሮሚያ ፖሊስ አማካኝነት የማዕረግ እድገት ሽልማት ተሰጥቷታል።
ትዕግስት ከሲፈን ሀሰን ጋር በአስደናቂ ፉክክር ውስጥ በመሆን ይህንን ውጤት ካመጣች በኋላ 4 ሚሊዮን ብር ጨምሮ የተለያዩ ሽልማቶችን ተቀብላለች። አሁን ደግሞ ስለ ቲጂ ሌላ ጉዳይ ተሰምተዋል። በትውልድ መንደሯ ሆለታ የመሬት ሽልማት ደመቅ ያለ አቀባበልም ይጠብቃታል እየተባለ ነው። ሌሎች ሽልማቶችም ከማዘጋጃ ቤት እንደተዘጋጁና ነዋሪዎቹ እርሷን ለመቀበል ዝግጅት እያደረጉ ነው የሚሉ መረጃዎችን ሁሉ ስፖርት በአንዳንድ የማህበራዊ ሚዲያ ገጾች ላይ ተመልክተዋል። ወደ ሌላ ዜና ስናልፍ በመጨረሻ ሲፋን ሀሰን እናገኛለን። ኢትዮጵያን በሀገራቸው እጅግ ከባባድና ትልቅ ሽልማቶችን አግኝተዋል። አብነትም ሁለተኛ የወጣችውን የብር ሜዳሊያ ያገኘችው ነች። ነገር ግን ሲፋን ሀሰን ወደ ኔዘርላንድ ብታቀናም እስካሁን ድረስ ይሄ ነው የሚባል የተደረገላት ሽልማት የለም። በእርግጥ ሲፈን በአስደናቂ ሁኔታ ሜዳሊያዎችን መሰብሰብ የቻለች ጀግና አትሌት ነበረች። በሴቶች ማራቶን ኔዘርላንዳዊቷ ትውልደ ኢትዮጵያ አትሌት ሲፋን ሀሰን የኦሎምፒክ ሪከርድን በመስበር ጭምር ነበር የወርቅ ሜዳሊያ ያሸነፈችው። እሷን ተከትላ ትዕግስት አሰፋ ሁለተኛ ሆና ማጠናቀቋም ይታወሳል። ሲፋን ሀሰን ብቻዋን አንድ ወርቅ፣ አንድ ብርና አንድ ነሐስ በማምጣት ከኢትዮጵያ አትሌቲክስ ስብስብ የተሻለ መሆኑን ታሪክ አሳይታለች። ነገር ግን ኢትዮጵያ ውስጥ ብትሆን ምን አይነት ሽልማት ሊጠብቃት እንደሚችል በርካቶች ሀሳባቸውን እየገለጹ ሲሆን፣ በኔዘርላንድስ ግን እስካሁን ይህ ነው የሚባል ሽልማት አለመበርከቱ በርካቶችን እያነጋገሩ ነው። ምክንያቱም ለኔዘርላንድ የእሷን ያህል ታሪክ የሰራ ሜዳሊያ ያመጣላትም የለም። ስለዚህ ሀገሩን የናቀ አይከበርም፣ የትውልድን ሀገር የመሰለ የለም። ጭቅጭቅ ቢበዛ፣ መጥፎ ነገር ቢበዛ፣ አለመግባባቶች ቢያይሉም ማን እንደ ሀገር እያሉ ሀሳብ አስተያየት እየሰጡ ነው። ለማንኛውም ከሁሉ ስፖርት ለአሁን ያስኩላችሁ መረጃ በቃው። በቀጣይ በሌሎች መረጃዎች እመልሳለሁ። መልካም ጊዜ። ቻው ቻው።